ህወሓት ራያ ላይ የተከተለውን አካባቢያዊ ቀውስ ቀስ በቀስ እያዋዛ ሙሉ በሙሉ የመጠቅለል ስትራቴጂንና አካሄድን ወልቃይት ላይ ለመድገም ያሰበ መሆኑን የሚያሳይ የተቀናጀ ጥቃትን ከሰሞኑ ፈጽሟል። ይኸው የሰሞኑ ወታደራዊ እንቅስቃሴ ወልቃይትን አካባቢ ከአማራ ክልል ሰሜን ምዕራብ አቅጣጫ ቆርጦ በአድርቃይ በኩል በማስቀረት ከዚያም ወልቃይትና ጠለምት ላይ መጠነ ሰፊ ጥቃትን ሰንዝሮ አካባቢውን ለመቆጣጠር ያለመ ይመስላል። የህወሓት ታጣቂዎች ከሰሞኑ እጅግ በተደራጀ አኳኋን በሰሜን ጎንደር አቅጣጫ አዲርቃይ ላይ በነፍስ ወከፍና በቡድን የተደራጀ ጥቃትን ፈጽመዋል። ጥቃቱ እንደዚሁ ተራ ጥቃት ተደርጎ ሊወሰድ የሚችልም አይደለም። ጉዳቱ የደረሰባቸው ነዋሪዎች እጅግ የተደራጀ ወረራ ነው ብለውታል። ህወሓት ከሰሞኑ ጥቃት የከፈተበት አዲርቃይ አካባቢ የሰሜን ጎንደር ግዛት ክፍል ነው። በትግራይም በኩል ይገባኛል የውዝግብ ጥያቄ የሚነሳበት አካባቢ እንዳልሆነ ነው የሚነገረው። ጥያቄው ይህ ከሆነ ታዲያ ለምን የሚለው ነው። ወሳኙ መልስ ያለውም እዚህ ጋር ነው። ዘርዘር አድርገን እንመለከተዋለን። ታጣቂዎቹ እጅግ በተደራጀ አኳኋን ድንገተኛ ጥቃትን በመሰንዘር በነዋሪዎች ላይ ከፍተኛ ጉዳትን ከማድረስ ባሻገር የንብረት ውድመትን ብሎም በርካታ ከብቶችን ነድተው እስከ መሄድም የደረሱ መሆኑን ነዋሪዎች ተናግረዋል። ነገሩ ከዘረፋና ከተራ ጥቃትም ያለፈው ነው የሚታይ መሆኑን ነው ነዋሪዎቹና የአካባቢው አመራሮች የሚናገሩት። ነገሩ ልክ እንደ ራያ ሁሉ ቀስ በቀስ እያዘናጉና እየሸረሸሩ ወልቃይትንና አካባቢውን ለመቆጣጠር እየተደረገ ያለ የኃይል ፍተሻ ጭምር መሆኑም እየተነገረ ይገኛል። አዲርቃይንና አካባቢውን መቆጣጠር ማለት ወልቃይትንና አካባቢውን ከቀሪው የአገሪቱ ክፍል ቆርጦ ወደ ሰሜን ማስቀረት ማለት ነው። ወታደራዊ ስትራቴጂውም ይኸው ይመስላል። የአዲርቃይ ወረዳ አስተዳዳሪ አቶ ሚሊየን ታደሰ ከጥቃቱ ጋር በተያያዘ ለቢቢሲ በሰጡት ማብራሪያ የህወሓት ታጣቂዎች የማንነት ጉዳይ የሚነሳባቸውን አካባቢዎች በቁጥጥራቸው ለማድረግ የግድ የእኛን አካባቢ ማጥቃት አለባቸው። በ2013 የተመለከትነውም ይህንን ነው። ስለዚህ ይህን አካባቢ የመቁረጥና ከዚያም ቆርጦ መሀል ላይ ያለን የመንግስት መዋቅር የማጥቃት ፍላጎት አለ ሲሉ ነው የተናገሩት። በሰሜኑ ጦርነት ወቅት ወረዳው ለአንድ ዓመት ከ6 ወር ያህል በህወሓት ታጣቂዎች ተይዞ እንደነበርም አስተዳዳሪው ማስታወሳቸውን ይኸው የቢቢሲ ዘገባ አክሏል። ህወሓት ስለዚህ ጥቃት የማውቀው ነገር የለም ሲል የካደ መሆኑን ይኸው የቢቢሲ አማርኛው ድረገጽ መረጃ አመልክቷል። እኛ እስካሁን ድረስ ወደዚህ አካባቢ ያደረግነው ምንም እንቅስቃሴ የለም በማለት በጥቃቱ የትግራይ ኃይል እጅ የለበትም ያሉት የትግራይ ጊዜያዊ አስተዳደር የሰላምና ጸጥታ ቢሮ ኃላፊው አቶ አማራ ኃይሌ ናቸው። ኃላፊው አክለውም ውዝግብ ያለባቸውን አካባቢዎች በግጭት የመያዝ ፍላጎት የለንም ብለዋል። ጥቃቱ ደርሷል፣ የሰው ህይወትም አልፏል፣ ንብረትም ወድሟል። ከዚህም በተጨማሪ ዘረፋም ተፈጽሟል። በዚሁ ዙሪያ ድርጊቱን ፈጸመ የተባለው አካል ፈጽሞ ድርጊቱን አልፈጸምኩም ሲልም አስታውቋል። ይህ ከሆነ ቀሪው ስራ ሊሆን የሚገባው ደረሰ የተባለውን ጥቃት የሚያጣራ ገለልተኛ ቡድን አቋቁሞ እውነታው ተፈላልጎ ይፋ እንዲሆን ማድረግ ነው። እውነታውን መመርመርና ይፋ ማድረግ ላይ ፌዴራሉ መንግስት የገለልተኝነት ሚና አለው ተብሎ ይታሰባል። ነገሩ በትይዩ ሲታይ የራያውም ጉዳይ በተመሳሳይ አካሄድ በወልቃይትና ጠለምትም እየሆነ ይመስላል። እጅግ በሚገርም መልኩ በራያም የነበረው አካሄድ አንድና ተመሳሳይ ነበር። በመጀመሪያ በራያ የነበረው የህወሓት ኃይሎችን ጥቃት በተመለከተ በህወሓት ጉዳዩን በተመለከተ ሲሰጥ የነበረው ምላሽ በፍጹም ሐሰት ነው የሚል ነበር። በትግራይ ጊዜያዊ አስተዳደር በኩል ይሰጥ የነበረው ምላሽ እንደውም ጥቃት የደረሰብን እኛ ነን፣ ከእኛ አቅጣጫ የደረሰ ምንም አይነት ጥቃት የለም የሚል ነበር። ነገሩ ቆየት እያለ ሲመጣ ደግሞ ከራያ የተፈናቀሉ ታጣቂዎች ወደ ቀያችን መልሱን ብለው በትግራይ መሆኒያ አካባቢ ሰልፍ አደረጉ። ከዚያም ለሰልፍ እንደወጡ ወደ ግጭት ገቡ የሚል ጥቂት ነገሩን በከፊል የማመን መረጃ ነበር በጊዜው በትግራይ ባለስልጣናት በኩል የተሰጠው። ይሄው ለሰልፍ እንደወጣ በዚያው በራያ አካባቢ ወደ ውጊያ ገባ የተባለው ሚሊሻ ወይም ተፈናቃይ ግን በኋላ ላይ በወጡት መረጃዎች መሰረት ከነበረው አደረጃጀት አንጻር በትግራይ ጊዜያዊ አስተዳደር ሰዎች እንደተባለው ተራ ተፈናቃይ አልነበረም። ህወሓት ከፌዴራል መንግስቱ ጋር ሲፋለም የነበረው አርሚ የተባለው አደረጃጀት ነበር በሚገባ ተዘጋጅቶ በራያ ገበሬ ሚሊሻዎች ላይ ጥቃትን የከፈተው። ህወሓት ራሱን በሚገባ አደራጅቶ ራያን ለመቆጣጠር ሲነሳ ከታንክ መድፍና ከዙ 23 በመለስ ያሉ የነፍስ ወከፍና የቡድን መሳሪያዎችን የታጠቀ ኃይልን በማዘጋጀት እንደነበር የራያ ነዋሪዎች ለቢቢሲና ለሌሎች ሚዲያዎች በተደጋጋሚ የገለጹ መሆኑ የሚታወስ ነው። ከሰሞኑም በወልቃይት አቅጣጫ በአዲርቃይ የራያውን አይነት ተመሳሳይ ጥቃትን የፈጸሙ የህወሓት ታጣቂዎች ትጥቅም እንዲሁ ከቀደመው የራያ የጥቃት ትጥቅ ጋር ተመሳሳይ እንደሆነ የጥቃቱ ሰለባ የሆኑ ነዋሪዎችና አመራሮቹ ለቢቢሲ አማርኛው ድረገጽ ተናግረዋል። ታጣቂዎቹ በዋልድባ ገዳም አካባቢ አድፍጠው ሲዘጋጁ እንደነበርም ታውቋል። በቁጥርም 400 እንደሚሆኑም ነው የተመለከተው። የትጥቃቸው ደረጃም ከነፍስ ወከፍ መሳሪያ ክላሽ ጀምሮ ብሬኖችን፣ ስናይፐሮችንና ዲሽቃዎችን ጭምር የታጠቁ መሆናቸውም በነዋሪዎቹ በኩል ተነግሯል። ይህም የራያው ጥቃት ግልባጭ ማለት ነው። የትግራይ ጊዜያዊ አስተዳደር ሌተናል ጄኔራል ታደሰ ወረደ እስከ ሰኔ 30 ቀን 2016 ዓ.ም ድረስ ወልቃይትንም ሆነ ራያን ለመረከብ የጊዜ ሰሌዳ የወጣ መሆኑን አስታውቀዋል። ይህንን የወጣውን የጊዜ ሰሌዳ በተመለከተ በፌዴራል መንግስትም ሆነ በአማራ ክልላዊ መንግስት የተባለ ነገር የለም። በእርግጥ በማንነት ጉዳይ ይገባኛል ጥያቄ የሚነሳባቸውን ወልቃይትንና ራያን በተመለከተ የአማራው ብልጽግና ጉዳዩ ይመለከተኛል በማለት በተደጋጋሚ መግለጫዎችን ሲያወጣ ቢሰማም ህወሓት ራያን ጠቅልሎ በመዳፉ ሲያስገባ ግን ከመግለጫው ባለፈ ምንም አይነት የመግለጫውን ድምጸት ወይም ቶን ሊመጥን በሚችል መልኩ ያደረገው አንዳች አይነት ተግባራዊ እንቅስቃሴ አልታየም። እናም በራያ የታየው እውነታ ከአማራ ብልጽግና አንጻር በወልቃይትም የተለየ ነገር ይጠበቃል ተብሎ እንዳይታሰብ አድርጎታል። አሁን ሲታይ እነዚህን አወዛጋቢ ማንነት ጥያቄ የሚነሳባቸውን አካባቢዎች በተመለከተ ህወሓት በስራ ላይ ነው። የራሱን የጥቅለላ እቅድ አውጥቷል። ይህንኑ እቅዱንም እየተገበረ ነው። በራያ አቅዶ አሳክቷል። አሁን ደግሞ ፊቱን ወደ ወልቃይት አዙሮ ዳር ዳር እያለ ነው። የሰሞኑ የአድርቃይ ድንገተኛ ጥቃት ልክ እንደቀደሙት ቅድመ ጥቅለላ የራያ ጥቃቶች ሁሉ ተመሳሳይ አካሄድን እየተከተለ ሆኖ ነው የሚታየው። የአድርቃዩ ጥቃት ከባድ ነው። በርካቶች ህይወታቸውን አጥተውበታል። ያልታጠቁ ሰላማዊ ዜጎች የዚሁ ጥቃት ሰለባ ሆነዋል። ከ500 ያላነሱ የአካባቢው ማህበረሰብ ከብቶች ተዘርፈው ወደ ትግራይ እንዲሻገሩ የተደረጉ መሆኑን ነዋሪዎቹ ለቢቢሲ ተናግረዋል። የነዋሪው ከብቶች ተዘርፈው የተወሰዱት እስከ የእርሻ በሬ ድረስ ነው። ወቅቱ ደግሞ የክረምት መግቢያ የእርሻ ወቅት ነው። ይህ ከባድ ጥቃት ከተፈጸመ ጥቂት ቀናት ተቆጠሩ። አሁን ባለው ሁኔታ በአቶ አረጋ ከበደ የሚመራው የአማራ ክልላዊ መንግስት ያለው ነገር የለም፣ መግለጫም አላወጣም። የህወሓት አመራሮች በአንጻሩ በራያ ሲያደርጉት እንደነበረው ፈጽሞ በእኛ በኩል የተሰነዘረ ጥቃት የለም በማለት በጥብቅ አስተባብለዋል። እነዚሁ የህወሓት አመራሮች በራያ ላይ ትንኮሳ ሊባል በሚችል ደረጃ በየጊዜው የተወሰኑ የተኩስ ልውውጦች ሲካሄድ በጊዜው በእኛ በኩል ምንም ነገር የለም በማለት እየደጋገሙ ያስተባብሉ እንደነበር የሚታወስ ነው። አሁንም ይኸው የቃላት ጨዋታ በወልቃይት አቅጣጫ አንድ ብሎ ጀምሯል። ከራያው ጥቃትና ወረራ ጋር በተያያዘ ሌላው ቢቀር የህወሓት ስራ አስፈጻሚ አባሉና የትግራይ ጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ የሰጡት ማስተባበያም የሚረሳ አይደለም። በ army ደረጃ የተደራጀው የህወሓት ጦር ወደ ራያ የተለያዩ ወረዳዎች ጥሶ በገባበት ወቅት አቶ ጌታቸው በጊዜው ጉዳዩን አስመልክተው በማህበራዊ ትስስር ገጻቸው ላይ ያሰፈሩት በደቡብ ትግራይ ራያ አካባቢ እየሆነ ያለው ነገር እኛን አይወክልም፣ ድርጊቱን የፈጸሙ ሰዎች የፕሪቶሪያውን የሰላም ስምምነት ለማደናቀፍ የሚፈልጉ ሰዎች ናቸው ሲሉም ነበር የተናገሩት። በአጭሩ የጊዜያዊ አቶ ጌታቸው መልእክት በራያ ወረራ የለንበትም እንደማለት ነው። አቶ ጌታቸው ይህንን ባሉ በቀናት ልዩነት ውስጥ ጦራችን ከተወሰኑ የራያ አካባቢዎች እንዲለቅ ይደረጋልም ሲሉ ተናገሩ። ይህም በመጀመሪያው ማስተባበያቸው እኛ አይደለንም የሚለውን መልእክታቸውን የሻረ ሆኖ ነው የታየው። እናም ከሰሞኑ አዲርቃይ ለደረሰው ጥቃት የህወሓት ሰዎች በጥብቅ ሲያስተባብሉ ሲታይ በእርግጥ ከራያ አንጻር እንዴት ሊታመኑ ይችላሉ የሚለው ጥያቄ ጠንከር ብሎ ይነሳል። በነገራችን ላይ እንደ ሸገር ሬዲዮ ዘገባ ከሆነ በአሁኑ ሰዓት ከህወሓት ወረራ ጋር በተያያዘ ከራያ የተለያዩ ወረዳዎችና ከተሞች የተፈናቀሉ የህዝብ ቁጥር 67 ሺህ ደርሷል። ቀደም ብሎ የተባበሩት መንግስታት በሰጠው ማረጋገጫ ወረራውን ተከትሎ 50 ሺህ ሰው ከራያ እንደተፈናቀለ ያመለከተ መሆኑ የሚታወስ ነው። አሁን ይህ ቁጥር በ17 ሺህ ጨምሯል። ተፈናቃዮቹ ከወልዲያ፣ ቆቦ እስከ ዋጃ ድረስ ያሉ ናቸው። ወደ ቀያችን መልሱን እያሉ ነው። ለደህንነታቸው ዋስትና በመስጠት ወደ ቀያቸው ሊመልሳቸው የሚችል አካል ግን እስካሁን ባለው ሁኔታ ሊገኝ አልቻለም። የህወሓት ታጣቂዎች በነዋሪው ላይ እያደረሱት ያለው ጥቃት ተፈናቃዩ ደህንነት ዋስትና አግኝቶ ወደ ቀደመ ቀዬው እንዳይመለስ ያደረገው መሆኑ ነው የሚነገረው። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ወደ ራያም ሆነ ወልቃይት የሚመለሰው ተፈናቃይ ቀድሞውኑ ታጣቂ ሚሊሻ ከነበረ የሚመለሰውም እስከ ትጥቁ ነው ሲሉ ነበር የተናገሩት። ይህ የጀነራሉ መግለጫ ከራሱ ህወሓት ከፈረመበት የፕሪቶሪያው ስምምነት አንጻር እንዴት ይታያል ነው ጥያቄው። የፕሪቶሪያው ስምምነት የማንነትና የግዛት ይገባኛል ጥያቄ በሚነሳባቸው አካባቢዎች ከመከላከያ ውጭ የትኛውም ታጣቂ ኃይል እንዳይኖር የሚከለክል ነው። ህወሓት ደግሞ ወደ እነዚሁ አወዛጋቢ ግጭቶች እስከነ ትጥቄና ፖለቲካዊ መዋቅሬ ነው መግባት ያለብኝ እያለ ነው። በራያም እያደረገ ያለውም ይህንኑ ነው። በእርግጥ ህወሓት የፕሪቶሪያው ስምምነት ይከበር በማለት እንደሱ አጥብቆ የሚጮህ አካል የለም። በሌላ አቅጣጫ ደግሞ በቅርቡ በራያ እንደታየው ደግሞ ቁጥር አንድ ስምምነቱን የሚያፈርስ አካል ሆኖ ብቅ ያለው ደግሞ ራሱ ህወሓት ነው። የፕሪቶሪያው ስምምነት አጥብቆ ከሚከለክላቸው ተግባራት መካከል አንዱ ኃይልን መጠቀም ነው። የስምምነቱ ፈራሚ ህወሓት ግን በራያ ኃይልን በዋና አማራጭነት በመጠቀም ስምምነቱን በግልጽና በአደባባይ የሻረ ሆኖ ነው የታየው። አንድ እውነታ ግን አለ። ህወሓት በራያም ሆነ በወልቃይት ወረራዎችን በመፈጸም ለጊዜው አካባቢዎችን ሊቆጣጠርበት የሚችልበት እድል ቢፈጠር እንኳን በጉልበት ማንነታችን ተጨፍልቋል የሚሉ ሰዎች መልሰው በመሳሪያ የሚታገሉት መሆኑን ነው። ይህም ትግራይን ወደ ሌላ የማያልቅ የውጊያና የግጭት አዙሪት የሚከታት መሆኑ ጥርጥር የለውም። የማንነት ጥያቄ የሚነሳባቸው አካባቢዎች አንዱ አካል በሆነ አጋጣሚ በጉልበት ስለተቆጣጠረው ለአንዴና ለመጨረሻ ጊዜ የሚዘጋው የሆነ ምዕራፍ የለም።